ገዳዮቹ እናንተ ናችሁ በማለት በሁለቱ ጎሳዎች መካከል ሰይፍ ተመዘዘ። እርስ በርሳቸው ገዳይ እናንተ ናችሁ እኛ አይደለንም በመባባል ሊጨረሱ ተነሱ።
በነገራችን ላይ ጡባ ቲዩብን subscribe ካላደረጉ እጅግ በጣም ብዙ ነገራቶች እያመለጡት ስለመሆኑ አይጠራጠሩ። እባክዎትን ጡባ ቲዩብ ዛሬም ለወደፊትም በአላህ ፈቃድ ይጠቅሞታልና ካሁኑ subscribe ያድርጉን።
በላሚቱ ስጋ ሲመቱት ሟቹ አካል ቀጥ ብሎ በመቆም ማን እንደገደለው በግልጽ ተናገረ። አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
ውድ ጡባ ቲዩብ ተከታታዮች፣ እነሆ ዛሬ በአላህ ተባረከ ወተዓላ ፈቃድ የምናየውና የምንመለከተው የሙሳ ዓለይሂ ሰላም ታሪክ ክፍል 4 ነው። በተጨማሪም ይህ የሙሳ ዓለይሂ ሰላም ታሪክ ከሱረቱል በቀራ ጋር ያለውን ግንኙነትና ተያያዥነት እዛ ቦታ ላይ መወሳቱን እንመለከታለን።
ይህ ታሪክ አላህ ተባረከ ወተዓላን በመታዘዝ በኩል ትልቅ ትምህርትን፣ ጥበብን እንዲሁም ከአላህ ትዕዛዞች ጋር እንዴት እንደምንኗኗር ያስተምረናል።
ከሙሳ ዓለይሂ ሰላም ታሪክ ምን እንማራለን የሚሉትን ነገራቶች በዝርዝር ለማወቅ ሙሉ ቪዲዮውን ሙሉ ታሪኩን እስከ መጨረሻው ይከታተሉ። መልካም ቆይታ።
በነገራችን ላይ ለቻናላችን አዲስ ከሆኑ ቻናላችንን subscribe፣ like፣ share፣ comment ያድርጉ። ውድ የጡባ ቲዩብ ቤተሰቦቻችን እስካሁን ለነበራችሁ የአብሮነት ቆይታ እጅጉን እናመሰግናለን። አብሮነታችሁ አይለየን።
በነገራችን ላይ ጡባ ቲዩብን subscribe ካላደረጉ እጅግ በጣም ብዙ ነገራቶች እያመለጡት ስለመሆኑ አይጠራጠሩ። እባክዎትን ጡባ ቲዩብ ዛሬም ለወደፊትም በአላህ ፈቃድ ይጠቅሞታልና ካሁኑ subscribe ያድርጉን።
ቢስሚላህ ራህማን ራሂም። የላሚቱ ታሪክ በታላቁ ቁርአን በሁለተኛው ምዕራፍ ከ67ኛው አንቀጽ ጀምሮ እስከ 73ኛው አንቀጽ በሰፊው ተዳሷል። የዚህ ምዕራፍ በዚህ ስያሜ የመሰየሙ ምክንያት የላሚቱን ታሪክ በውስጡ የያዘ ስለሆነ ነው። ነገሩ እንዲህ ነው። ከበኒ እስራኤሎች እጅጉን ሀብታም የነበረ ሰው ነበር። ይሁን እንጂ ይህ ሰው ከወንድሙ ልጅ በስተቀር ወራሽ አልነበረውም። የወንድሙ ልጅ ይህ ባለ ሀብት አጎቱ ቶሎ ሞቶ ሊወርሰው ይፈልግ ነበር። ይሁን እንጂ ይህ ባለ ሀብት አልሞት ይለዋል። የዛኔ ሞቱን እየተጠባበቀለት የነበረው የወንድሙ ልጅ ሊገድለው ይፈልግና ለመግደል ምቹ ሁኔታን አመቻችቶ ይገድለውና ሰዎች በማያውቁበት ስፍራ ይጥለዋል። አስክሬኑን የጣለበት አካባቢ ጎሳዎች የሱ ጎሳዎች አልነበሩምና የተገዳይ ዘሮች አስክሬኑ የተገኘበት አካባቢ ያሉትን ሰዎች ገዳዮቹ እናንተ ናችሁ በማለት በሁለቱ ጎሳዎች መካከል ሰይፍ ተመዘዘ። እርስ በርሳቸው ገዳይ እናንተ ናችሁ እኛ አይደለንም በመባባል ሊጨረሱ ተነሱ። በዚህን ሰዓት ከመካከላቸው የልቦና ባልተቤት የሆኑት አካላቶች በመካከላችሁ የአላህ ነብይ እያለ ትገዳደላላችሁን? ገዳዩን ማወቅ ከፈለጋችሁ ለምን እሱን ጠይቃችሁ አይነግራችሁም? አሉ። የዛኔ ወደ ሙሳ ዓለይሂ ሰላም በመምጣት ከመካከላችን ሰው ተገድሎብናል፣ ገዳዩን ማወቅ እንፈልጋለን አሉት። ሙሳ ዓለይሂ ሰላም በኒ እስራኤሎችን ሰብስቦ ገዳዩን የሚያውቅ ካለ እንዲነግረንና እንዲያሳውቀን በአላህ እጠይቃችኋለሁ አላቸው። ማንም መልስ መስጠትና ማሳወቅ አልቻለም ነበር። በኒ እስራኤሎች ሙሳ ዓለይሂ ሰላምን ጌታህን ጠይቀህ ለምን አታሳውቀንም አሉት። ሙሳ ዓለይሂ ሰላም እንዲህ አላቸው።
إن الله يأمركم أن تذبحوا بقرة።
አላህ ላምን እንድታርዱ ያዛችኋል አላቸው። የዛኔ በኒ እስራኤሎች እኛ የጠየቅነው ገዳዩን እንዲነግረን ነው፣ እንዴት ላም እረዱ ይለናል?
እኛ የጠየቅነውና ላም ማረድን ምን አገናኛቸው ብለው በማሰብ ሙሳ ዓለይሂ ሰላምን እንዲህ አሉት።
قالوا أتتخذنا هزوا።
ማሾፊያህ ማላገጫህ አድርገህ ትይዘናለህን? አሉት። ሙሳ ዓለይሂ ሰላም እየቀለደና እያሾፈባቸው አልነበረምና እንዲህ ሲል መለሰላቸው።
قال أعوذ بالله أن أكون من الجاهلين።
ከአላዋቂዎች ከመሆን በአላህ እጠበቃለሁ አለ። እነሱ የጠየቁትና የእሱን ምላሽ በደንብ እናስተውል። እነሱ ያሉት አሾፍክብን፣ አላገጥክብን ሲሆን እሱ የመለሰላቸው ደግሞ ከጃሂሎች ከመሆን በአላህ እጠበቃለሁ ነበር። ነገሩ እንዲህ ነው። በዚህ ታላቅ በሆነ ቁም ነገርና ጉዳይ ሰው ተገድሎ ገዳይ እየተፈለገ ማሾፍና መቀለድ ከኔ የሚጠበቅ ባህሪ አይደለም። በእንደዚህ አይነት ቁም ነገር ማሾፍና መቀለድ የጃሂሎች ስራ ስለሆነ ነው እኔ ከጃሂሎች ከመሆን በአላህ እጠበቃለሁ ያላቸው። ሙሳ ዓለይሂ ሰላም እየቀለደ አለመሆኑን ባረጋገጡ ሰዓት ወደ ሌላ ጥያቄ አመሩ።
قالوا ادع لنا ربك يبين لنا ما هي።
ጌታህን ጠይቅልን፣ ዕድሜዋን ግልጽ ያድርግልን አሉት። የእስራኤል ልጆች ላም እረዱ ሲባሉ ወዳው ቀጥታ ማንኛውንም አይነት ላም ማረድ ትተው ጥያቄን አበዙ። ዕድሜዋ ምን ያክል የሆነች ትልቅ ወይስ ትንሽ፣ ምን አይነት ላም ነው የምናርደው? ጌታህን ጠይቅና ንገረን አሉት። ሱብሓነከ ያ ረብ። የእነዚህ አካላቶች ስርዓት አልባነትና የጌታዬ ታጋሽነት እጅጉን ይደንቃል። አምነናል ያሉ አካላቶች ናቸው። ቢሆንም ግን ነቢያቸውን የሚያናግሩበት ስርዓት ጌታችንን ከማለት ይልቅ ጌታህን እያሉ ነው የሚያናግሩት። እሱም በትዕግስት ይመልስላቸዋል። ሙሳ ዓለይሂ ሰላም እንዲህ አላቸው።
قال إنه يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون።
የምትታረደዋ ላም በጣም ትልቅ በጣምም ትንሽ ያልሆነች በእነዚህ መካከል የሆነች ጊደር ናት ይላቸዋል። የታዘዛችሁትንም ፈጽሙ አላቸው። ሁሌም ጥያቄን በመጠየቅ የተለያዩ መስፈርቶች ላሚቱ ላይ እንዲደረግባት ራሳቸው ላይ ከባድ ፈተናዎችን እያመጡ ሄዱ። ጥያቄን በጠየቁ ቁጥር ጉዳዩን የበለጠ አስቸጋሪ እያረጉት ሄዱ። ከዚህ በኋላም እንዲህ አሉ።
قالوا ادع لنا ربك يبين لنا ما لونها።
ከለሯ መልኳ ምን አይነት ነው? ጌታህ ግልጽ ያድርግልን አሉ። ተመልከቱ፣ ማንኛውንም አይነት color ማረድ ይችሉ ነበር። ነገር ግን ከለሯ ምን አይነት ነው እያሉ ሲጠይቁ ሌላ መስፈርትና ሌላ ሸርጥ ተፈጠረባቸው።
قال إنه يقول إنها بقرة صفراء فاقع لونها تسر الناظرين።
ላሚቱ ደማቅ ዳለቻ የሆነችና የአይን ማረፊያ ተመልካችን የምታስደስት የሆነች ነች ይላችኋል አላቸው። እነዚህ አካላቶች ጥያቄያቸውን አላቆሙም። ቀጥለው እንዲህ አሉ።
قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا وإنا إن شاء الله لمهتدون።
ጌታህን ጠይቅልን፣ ይህች ላም ምን አይነት እንደሆነች ይግለጽልን። ላሞች እየተመሳሰሉብን ነው፣ እኛ በአላህ ፈቃድ ከተመሩት እንሆናለን አሉ። ሱብሓነከ ያ ረብ። በመጨረሻም ኢንሻአላህ አሉ። ሙሳ ዓለይሂ ሰላም እንዲህ አላቸው።
قال إنه يقول إنها بقرة لا ذلول تثير الأرض ولا تسقي الحرث مسلمة لا شية فيها. እርሷ እርሻን በማረስ ያልተገራች፣ ውሃንም በመቅዳትና በማጠጣት ላይ ያልተሰማራችና ከነውር ሁሉ የተጠበቀች ናት ይላችኋል አላቸው። ይቺን ላም በመፈለግ እጅጉን ደከሙ። ከብዙ ውጣ ውረድ በኋላ ላሚቱን ከአንድ የቲም ልጅ ዘንድ አገኟት። የዛኔ እንዲህ አሉ።
قالوا الآن جئت بالحق።
አሁን በትክክል መጣህ አሉ። ይሁን እንጂ የጊደሪቱ ባልተቤት ዋጋዋን እጅጉን አስወደደባቸው። ከሱ ውጪ የትም ሊያገኟት እንደማይችሉ አውቋልና በቀላሉ ሊሸጥላቸው አልፈለገም። ተከራክረው ባልኩት እንጂ አይሆንም ሲላቸው አንችልም ብለው ይመለሱና ለሙሳ ዓለይሂ ሰላም እንዳስወደደባቸው ሲነግሩት ሙሳ ዓለይሂ ሰላምም አላህ እንድታርዱ አዟችኋል ይላቸዋል። ወደ ልጁ ተመልሰው ሲመጡ ደግሞ ያስወድድባቸዋል። በመጨረሻም በጊደሯ ኪሎግራም ልክ ወይንም በቆዳዋ ልክ በሆነ ወርቅ ከዛ መልካም ልጅ ላይ ገዙ። ተመልከቱ፣ የእስራኤል ልጆች ጥያቄን እያበዙና ነቢያቸውን ወዳው ሰምተው ባለመታዘዛቸው የደረሰባቸውን መከራ ተመልከቱ። ብቻ የሆነ ሆኖ እረዱ ስለተባሉ ላሚቷን አረዷት። አላህ እንዲህ አላቸው፣
فقلنا اضربوه ببعضها።
በላሚቱ የስጋ ክፍል በሆነ ስጋ የሟቹን አስክሬን ምቱት አልናቸው ይላል። የዛኔ በላሚቱ ስጋ ሲመቱት ሟቹ አካል ቀጥ ብሎ በመቆም ማን እንደገደለው በግልጽ ተናገረ። ቀተለኒ ኢብኑ አኺ፣ የወንድሜ ልጅ ነው የገደለኝ ብሎ ተናገረ። ገዳዩ ታወቀ። አላህ በመቀጠል እንዲህ አለ፣
كذلك يحيي الله الموتى ويريكم آياته لعلكم تعقلون።
ልክ እንደዚህ አላህ ተባረከ ወተዓላ ሙታንን ይቀሰቅሳቸዋል፣ የእሱንም ተአምራቶች እንድታስተነትኑ ያሳያችኋል።
በመጨረሻም ሙሳ ዓለይሂ ሰላም የእስራኤል ልጆች ከሲና በረሃ ሳይወጡና ወደ ተቀደሰችው ምድር ፍልስጤን ሳይገቡ የሰው ልጆች ሁሉ ሞትን ቀማሾች፣ ነፍስ ሁሉ ሞትን ቀማሽ ነችና ሙሳ ዓለይሂ ሰላም ወደ ቤተል መቅዲስ ወይንም ደግሞ ወደ ፍልስጤን ምድር ጠጋ ብለው አላህ ተባረከ ወተዓላን እንዲገድላቸው ለምነውትና ጠይቀው ሙሳ ዓለይሂ ሰላም ወደ ምድሪቱ ጠጋ ባለ ሁኔታ የእስራኤል ልጆች ሙሳ ዓለይሂ ሰላም ፍልስጤንን ሳይገቡ እንደዚሁም የእስራኤል ልጆች ፍልስጤንን መግባታቸውን ሳይመለከቱ ነበር ሙሳ ዓለይሂ ሰላም በሞት የተለዩአቸው። ከዛ ከነበሩበት አካባቢና ከነበሩበት ቦታ ሳይለቁ ፍልስጤንን ሳይገቡ ሙሳ ዓለይሂ ሰላም በሞት ተለዩአቸው። ውድ የጡባ ቲዩብ ተከታታዮች፣ የሙሳ ዓለይሂ ሰላም ታሪክ ቁርአን ውስጥ ከተጠቀሱ ታላላቅ ታሪኮች ውስጥ አንዱ ነው። ከዚህ ታሪክ የአላህን ታላቅነትና ጥበብን ተምረናል። በሙሳ ዓለይሂ ሰላም ትዕግስት ትልቅ ቁም ነገርን አስተውለናል። በዳይና በደልን እንዴት በትዕግስት ማለፍ እንደሚቻል፣ እጅግ በጣም ከባድ በሆኑ ሁኔታዎች ላይ በአላህ መመካትን፣ እንደዚሁም ከፈተናዎች ጀርባ የአላህ ተባረከ ወተዓላን ጥበብ፣ የፈተናዎችን መጨረሻ፣ የትዕግስትን ውጤት፣ ሰዎችን በአግባቡ የመምራትና ኃላፊነትን በአግባቡ የመወጣትን ታላቅነት በሙሳ ዓለይሂ ሰላም ትዕግስት ከሙሳ ታሪክ ተምረናል። አላህ ባወቁትና በተማሩት የሚተገብሩ፣ በፈተናም ሰዓት በትዕግስትና በጽናት በእምነት በአላህ በመመካት ችግሮችን ከሚያልፉ ባሮቹ ያድርገን ዘንድ ዱዓዬ ነው። አላሁመ አሚን።
ውድ የጡባ ቲዩብ ቤተሰቦች፣ በዚህ ፕሮግራም ታላላቅና ብዙ ጠቃሚ እውቀቶችን እንዳገኛችሁ አልጠራጠርም። ሱረቱል በቀራ ለምን በዚህ እንደተሰየመ፣ የአላህን ትዕዛዝ ከመከራከርና ጥያቄን ከማብዛት ይልቅ ወዲያው መፈጸም እንዳለብን፣ የአላህን ታላቅ ችሎታ ሙታንን መቀስቀስ መቻሉን በዋነኝነት ያገኘናቸው እውቀቶች ናቸው። የላሚቱ ታሪክ የአላህ ሱብሓነሁ ወተዓላ ትዕዛዞች ወዳው በትዕዛዙ ሰዓት ባይገባንም ባንረዳውም ግን በጥበብ የተሞሉ መሆናቸውን ያስተምረናል። ይህንን አውቀን የአላህን ትዕዛዝ በአግባቡ መቀበል እንዳለብንና ከእስራኤል ልጆች ስህተቶች መማር እንዳለብን መገንዘብ ይኖርብናል። ስለ ታሪኩ ምን ሀሳብ አላችሁ? እጅግ በጣም ልብህን ወይንም ልብሽን የነካው የታሪኩ ክፍል የትኛው ነው? በ comment ኣችሁ ግለጹልን። ቻናላችንን subscribe፣ like፣ share፣ comment በማድረግ ያበረታቱን። ሙሉ ቪዲዮውን ስለተከታተሉ እጅጉን እናመሰግናለን። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።